ማህሌት በስተመጨረሻ ተዋረደች። ለረጅም ጊዜ ስታቅደውና ስታስበው የነበረው የምሳሌን ሞት ወይንም ምሳሌን መርዛ ለመግደል ስታቅድ በነበረ ጊዜ እሷ ደግሞ ሞገስን ወደ ቤቷ አምጥታ አሸሸ ገዳሜ ስትል በድንገት ብሩክ ሲመጣ ውርደቷን ተከናነበች። ይለያል። ሞገስን በስተመጨረሻ ብሩኬ እየሆነ ያለውን ነገር በቅድስት ምክንያት ቁም ሳጥን ውስጥ ከተገኘ በኋላ በፖሊስ አስይዞት መከራውን እንዳይና እንዲርመጠመጥ ተፈረደበት። ምሳሌ በጣም ደነገጠች። ቅድስት ባትኖር ኖሮ የብሩክን ደካማ ጎን ፈጽሞ ልትሸፍንለት አትችልም ነበረ። ብሩክ ሁል ጊዜ ከርፈፍ የሚለው ነገር አለ። ማህሌት እየሆነች ያለውን ነገር ሳይጠረጥር የሆነ ነገር ቤት እንዳለ ማሰብ ሲያቅተው፣ ቅድስት ግን የማህሌትን ፊትና ሁኔታ እንዲሁም ደግሞ ድንጋጤና መርበትበት ስታይ በስተመጨረሻ ቅድስትም ጋሼ እዚህ ቤትማ የሆነ ነገር የተደበቀ ነገር አለ፣ ያንን ነገር ደግሞ ማየት አለብኝ ብላ የቀረበውን ምግብ ማህሌት መብላት አቅቷት እየተርበተበተችና እየተንቀጠቀጠች እንዲሁም ደግሞ ምግቡንም አይ በቃኝ፣ አንዴ ምግብ ቤት ውሰደኝ ስትል፣ አንዴ ራት ጋብዘኝ ስትል፣ አንዴ ቀይ ወጥ አማረኝ እንዲህ አማረኝ እያለች ግራ ስታጋባው በመጨረሻ የማህሌት ውርደት ተጋለጠ ማለት ነው። ምሳሌ እንግዲህ በጣም ደንግጣ ማህሌትን እማዬ ምን ሆነሻል ዛሬ ምን ተፈጥሮ ነው ብላ ስትላት ምንም አልሆንኩኝ ምናምን ምናምን እያለች ስትጮህባት ምሳሌ ላይ ብሩክ ደነገጠና እንዴ ማህሌት ልጅቱ ላይ አትጮሂባት፣ ምን ሆነሽ ነው እንዴ? ምን ሆነሻል እማዬ ነው ያለችሽ፣ ሌላ የተለየ ነገር እኮ አላለችሽም፣ ለምን ታካብጃለሽ ብሎ ሲጮህባት ማህሌትም በጣም የመርበትበትና የመደንገጥ ምልክቶች እየታዩባት ይገኛሉ። ቅድስትንም በጣም በጣም እየተፈታተነቻት ነበር። በስተ መጨረሻ ደግሞ አሞኛልና መድኃኒት ገዝተህ አምጣልኝ ብላ ስትለው ብሩክም ለማህሌት መድኃኒት ሊገዛ ሲወጣ ሞገስም ተመኝታ ክላሷ ለማስወጣት የቅድስትንና የምሳሌን ክፍል ቆለፈችባቸው። ብሩክ መድኃኒቱን አጥቶ ተመልሶ ሲመለስ ክፍሉ ተቆልፎባቸው እየቆረቆሩ ይገኛሉ። ሞገስ ደግሞ ቁም ሳጥን ውስጥ ገብቶ ገንዘቤ፣ ብሬ፣ ሀብቴ ማን ሊበላው ነው? ተዋረድኩኝ፣ እንደው አንድ ልጅ እንኳ ሳይኖረኝ እያለ ብሩክ ገደለኝ፣ በቃ አያስተርፈኝም እያለ ተጨናንቆ ነበረ ማለት ነው። እንግዲህ ብሩክም ደግሞ ልብስ ሊፈልግ ብር ሊፈልግ ወደ ቁም ሳጥን ሲመጣ በአጋጣሚ አላየውም ነበርና ማህሌት ደግሞ እኔ ብር አለኝ እሰጥሃለሁ ብሩኬ እያለች ሞገስን ስትከላከልለት ነበረ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ በእንጀራ እናቷ የምትመረዘዋ ምሳሌ ቀጣዩ part እንደቀጠለ ቀጥሏል ማለት ነው። እንግዲህ ምሳሌ በእንጀራ እናቷ እየተሰቃየች እጅግ በጣም የምትወዳትና የምትሳሳላት ቅድስትን ብቻና ብቻ ነው። ምሳሌ አባቷን ከራሷ በላይ ትወደዋለች። እሱም ደግሞ ለምሳሌ ያለው ቦታና ፍቅር እጅግ በጣም ይለያል ማለት ነው። በተደጋጋሚ ምሳሌ አባቷን የምትጠይቀው ጥያቄ ቢኖር ዛሬ ቤተ ክርስቲያን ሄደን አባዬ ብታይ ቄሱ ሲያስተምሩ እጅግ በጣም ደስ ይላሉ። በዛ ላይ ደግሞ ዝሙት እያሉ ሲያስተምሩን በጣም ገረመኝ። ዝሙት ምንድን ነው ብላ ጠየቀችው። ብሩኬ ደግሞ ወይ ምሳሌ አሁን እኮ በአንቺ ጊዜ ይሄንን የምትማሪበት ነገር አይደለም፣ ምንድን ነው ብሎ አላት። አይ አባዬ የጠየቅኩህን መልስልኝ፣ ዝሙት ማለት እንግዲህ ዘመቻ ማለት ነው አላት። እንዴ ምን ማለት ነው? ጠላትን ለመዋጋት መዝመት ማለት ነው ብሎ ነገሩን ቀየሰላት ማለት ነው። እና ብሩኬ እጅግ በጣም ለልጁ ስብዕናና ለልጁ ያለው ቦታ ይለያል ማለት ነው። በተደጋጋሚ ሞገስንም የመኪናና የቤቱን ገንዘብ እንዲሰጠው ምሳሌን ለማሳከም በጉጉት ላይ ያለ ሰው መሆኑን እናውቃለን። ሞገስ ግን ከማህሌት ጋር ገጥሞ የብሩክን የመኪናና የቤቱን ገንዘብ እንዳይሰጠው እንዳራዝምለት እሷም ጠይቀዋለች። በስተመጨረሻ አብረን ጊዜ ማሳለፍ አለብን ብለው ወደ መኝታ ቤት ገብተው አሸሸ ገዳሜ ሊሉ ሲሉ ኤፍራታ ደወለችና የት ነሽ ኤፍራታ ብሎ ሲጠይቃት ብሩኬ አይ እኔ እቤት ነኝ፣ ቅድስትና ምሳሌ የሉም፣ ግን እቤትህ እየተፈጠረ ያለውን ነገር ሄደህ ብታይ ደስ ይለኛል አለችው። ብሩክ በተደጋጋሚ ለቅድስት ሲደውልላት ስልክ አላነሳችም ነበርና ማህሌትም ጋር ሲደውል ስልክ ስላላነሳች ኤፍራታን ሲጠይቃት ኤፍራታ ደግሞ ሞገስና ማህሌት አንድ ላይ መሆናቸውን ስለምታውቅ ለብሩክ በአይንህ ሄደህ ቤትህ ማየት ትችላለህ ብላ ስትለው ብሩኬም እንግዲህ ቅድስት ላይ በተደጋጋሚ ሲደውል ምሳሌንም አላገኛትም። በስተመጨረሻ እቤት እየሮጠ ሲሄድ ማህሌት በሩን ቆልፋ ከሞገስ ጋር አልጋ ላይ አንድ ሁለት ልትል ስትል ከዛ በሩ ሲቆረቆርባት በጣም ደንግጣ ሞገስን የምታረግበት ግራ ገባት። ስሚ ማህሌት፣ ብሩክ ማለት አላወቅሽውም መሰለኝ። ብሩክ በመልካምነትና በቀና ታያሽው እጅግ በጣም መልካም ሰው ነው። በክፋት ታያሽው ግን 30 40 ብሩክ ነው። የዛኔ ታስታውሻለሽ፣ ልጁስ ምሳሌ ታግታ በነበረ ጊዜ ያተረፋትና ያዳናት እሱ ነው። ብሩክ በጣም ጀግና ነው። በዛ ላይ ደግሞ ሽጉጥ አለው። ይገለናል፣ ሁለታችንም ይገለናል፣ መላ ፍጠሪ ብሎ ተንቀጠቀጠ። እሱም ደግሞ ወይኔ ገንዘቤ፣ ወይኔ ንብረቴ እያለ ሲጨናነቅ ብሩክን በር ላይ ቆሞ መቆርቆሩን አላቆመም። በመጨረሻም እንግዲህ በሩ ተከፈተ። ሞገስም ወደ ቁም ሳጥን ገባ። ማህሌትም የምትሆነው ግራ ገባት። አስወጥታት ትጥለው በየት ይውጣ? በጣም ግራ ተጋባ። በመጨረሻ ምሳሌ ልጅ ምን ሆና ነው? ምን ተፈጥሮ ነው? እያለ ብሩክ ክላሶችን ሁላ እየከፈተ ሲያይ ምሳሌና ቅድስት የሉም። በስተ መጨረሻ እንግዲህ ማህሌት በጣም ደንግጣና ተንቀጥቅጣ ነበረ። ብሩክን አረጋግታ የምሳሌንና የቅድስትን ቤተ ክርስቲያን መሄድ ስትነግረው የትኛው ቤተ ክርስቲያን ነው የሄዱት? መቼ ነው የሄዱት? እያለ በመጨረሻ ቅድስትም ስልክ አነሳችና ምሳሌንም አወራት። ሰላም መሆናቸውን ታረጋገጠ በኋላ እየመጣን ነው ጋሸኛ ሰላም ነን ብላለች። ከመጡ በኋላ ገቡና ደስ የሚል ጊዜ እንዳሳለፈች ምሳሌ ለአባቷ ነገረች። ብሩክም ደግሞ ለምንድን ነው ቢያንስ ስልክ ያላነሳችሁት? መናገር ነበረባችሁ፣ ተጨነኩኝ እኮ ቅድስት እያለ አላት። ከዛ class ላይ ቁጭ ብለው ምሳሌ ቅድስትን እያጫወተቻትና በጣም ነው የምወድሽ፣ እንዲከፋሽም አልፈልግም፣ በቃ ትለያለሽ እያለች እሺ አንቺ ተጫዋች እኔ ምግብ ልስራ ብላ ወደ ምግብ ልትሰራ ስትሄድ ምሳሌ ደግሞ ታባቷ ጋር ቁጭ ብላ ወደ ሞገስ ስልክ እየደወለ ነበርና ብሩክ ሞገስ ከገጠር እቃ የመጣለ እዚህ ቦታ ተቀበልልኝ ብሎ ስላለው ያንን ትቶ ነበርና የመጣው ብሩክ። ተዛ ወደ ሞገስ ዘንድ ሲደውል ስልኩ እራሱ ቤት ሳሎን ላይ ይጠራል። ቅድስት ሶፋውን እያስተካከለች ሳለ የሞገስን ስልክ አንስታ ልታነሳው ስትል ደነገጠችና ማህሌት ተከትላት መጣይ። ይሄ ስልክ የማን ነው? ያንቺ መስሎኝ እኮ ላመጣ ነበረ። ምን አገባሽ? ቆይ አንቺ እኔ ያሰብኩትና ያቀድኩትን ነገር ለምንድን ነው የምትከታተይኝ? ብላ አንገቷን ሴጥ አደረገቻትና ቅድስትን ሶፋ ላይ ያስቀመጠቻት። ከዛ ስትጮህ ብሩክና ምሳሌ መተው አተረፏት። ቅድስትም ወደ kitchen ገብታ ቀይ ወጥ ምግብ ተሰራች በኋላ ማህሌት የሆነችው ነገር ግራ ገብቶት ብሩኬ ካጠገቧ ቁጭ ብሎ ማህሌት ዛሬ ደህና ነሽ? የተፈጠረና የሆንሽው ነገር አለ? ትክክል እኮ አይደለሽ። አይ ደህና ነኝ ብሩኬ፣ ምግብ ቤት ጋብዘኝ፣ ቀይ ወጥ አልጫ ምናምን ክትፎ መረቅ እያለች ስትቀባጥር በስተ መጨረሻ እንዴ ማለት ምን ሆነሻል? እቤት እኮ ቅድስት ቀይ ወጥ ሰርታለች እና እሱን እራት እንበላለን ብሎ ሲላት ለካ እሷ ተጨናንቃ ከዛ ቦታ ስትወጣ እንደምንም ሞገስን ለማስወጣት ነበር። የውርደት ውርደት ይሄ ነው። ሞገስና ማህሌት በአንድ ላይ መዋረዳቸው እጅግ በጣም ደስ ብሎናል። እንግዲህ የኤፍራታ ተንከሴስነት ይጋለጥ። ምሳሌ እና ቅድስት እጅግ በጣም ይዋደዳሉ። ቅድስትና ብሩኬ ደግሞ ፍቅር እንደሚጀምሩ እርግጠኛ ነን ማለት ነው። ውድ ቻናል የቤተሰቦች like፣ subscribe እያደረጋችሁ አበረታቱኝ። በቀጣይ part ደግሞ ምሳሌ ታክማ ደስተኛ ሆነው የምናይበት አጋጣሚ ይፈጠራል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።